ቢስሚላህ አልሐምዱሊላህ። አንድ ሰው የመሸ መስሎት፣ መግሪብ አዛን ያለ መስሎት ቢያፈጥር ጾሙ እንዴት ይሆናል? አህለን ወሰህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ ዳዕዋ እንደ ፒስ ታዳሚያን፣ አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይሩን ይወቅተመን። በመጀመሪያ ደረጃ እስቲ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናውርድ። አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሸሪዓችን አልሐምዱሊላሂ ረቢል ዓለሚን ሁሉን ነገር ግልጽ ያደርግልናል። አላህ ስብሐነሁ ወተዓላ በዚህ ኡማ ካደረገለት ረሕመት እጅግ በጣም ትላልቆቹ መካከል ነቢን ሰለላሁ ዐለይሂ ወሰለም የመሰሉ ነቢ ለእኛ መላኩ ነው። እንዲሁም ደግሞ ከዚያ በኋላ ሰሃቦች ከነቢ ሰለላሁ ዐለይሂ ወሰለም ተቀብለው ለኡማው ማድረሳቸው። እናም እስቲ በዚህ ነጥብ ዙሪያ አንድ ሰው መግሪብ አዛን ያለ መስሎት ወይ የመሸ ፀሐይ የጠለቀች መስሎት ቢያፈጥር፣ እሱ ካፈጠረ በኋላ አዛን ቢል ጾሙ እንዴት ይሆናል? ጾሙ ተበላሽቷል ማለት ነው? እንዴት ነው መሆን ያለበት? ቀዳ አለበት ወይስ የለበትም የሚለውን ከዑለማዎች ማህደር ወስደን እንመለከታለን። ይሄ ጥያቄ ብዙ ሰዎች ጋር ብቅ ሊል ይችላል። መልሱ እንደሚከተለው ይሆናል። የሳውዲ የዑለማዎች የፈትዋ መደበኛ ወይ ደግሞ ቋሚ ኮሚቴ በዚህ ዙሪያ ተጠይቀው የመለሱት መልስ ምንድን ነው የሚለው? አንድ ሰው ልጆቹ መጡና ባባ አዛን እኮ ብለዋል አሉት። አዛን ብለዋል ሲሉት ሄደና አባት አፈጠረ። ከዛ በኋላ አፍጥሮ ሲወጣ ወደ ሰላት ሲሄድ ገና አዛን እያለ ነው። እንዴት ይሆናል ተብለው ተጠየቁ። የሳውዲ የዑለማዎች መደበኛ ወይ ደግሞ ቋሚ ኮሚቴ ምን ብለው መለሱለት? إذا كان فطرك واقعا بعد غروب الشمس فليس عليك القضاء። ያፈጠርከው ፀሐይ ከጠለቀች በኋላ ከሆነ ቀዳ የለብህም። ኦኬ። ነገር ግን وإن تحققت أو غلب على ظنك أو شككت أن فطرك حاصل قبل غروب الشمس فعليك القضاء أنت ومن أفطر معك። ነገር ግን ያፈጠርከው ወይ ደግሞ ጥርጣሬ ወይ በእርግጠኛነት ያፈጠርከው ከፀሐይ መጥለቅ በፊት ከሆነ ወይ ደግሞ ጥርጣሬ ካለ ወይ ደግሞ የመሰለህ እንደው ሳይጠልቅ አይቀርም ብለህ ጥርጣሬ ካለ አንተም አብረውህ ያሉም ቀዳ ይጹሙ ብለዋል የሳውዲ የዑለማዎች ፈትዋ ቋሚ ኮሚቴ። ስለዚህ ቀዳ ማድረግ አለበት። ቀዳ ማድረግ ይሄ ልጆቹ የነገሩት ነው። አንዳንድ ከዚህ ጋር ደግሞ ሰው ሳይጠይቅ በራሱ ጊዜ የሚያፈጥር ይኖራል። እብኑ ባዝ ረሕመቱላሂ ዐለይሂ ተጠየቁ። ምን የሚል ጥያቄ ተጠየቁ መሰላችሁ? አንድ ሰው አዛን ያለ መስሎት፣ አዛን ያለ መስሎት አፈጠረ፣ እንዴት ነው ቀዳ አለበት ወይስ የለበትም የሚል ጥያቄ ቀረበላቸው። ምን ብለው መለሱ? ከምን ብለው መለሱ? ኢብኑ ባዝ ፀሐይ ከመጥለቋ በፊት የሆነ ከሆነ ያፈጠረው ጾሙን ቀዳ መጾም አለበት አሉ። ነገር ግን أما إذا كان يظن الغروب بسبب علامات ظاهرة فلا شيء عليه። ነገር ግን ፀሐይ መጥለቋን የሚያመላክቱ ነገሮች ካሉ ቀዳ የለበትም። أما إذا شرب يظن الغروب ثم بانت الشمس فإنه يقضي ذلك اليوم على الصحيح عند جمهور أهل العلم يقضي ذلك اليوم። ምን አሉ? ነገር ግን እሱ ካፈጠረ በኋላ ፀሐይ ገና እንዳለች አየ፣ አልጠለቀችም። ፀሐይ ገና ምሽቱ አልገባም፣ ፀሐይ አልጠለቀችም። ይሄስ እንዴት ያደርጋል ሲሉ የአብዛኞቹ ዑለማዎች አተያይ ቀዳ ያደርጋል። ይህን ቀን አፍጥሯል፣ ጾሙ ተበላሽቷልና ቀዳ ይጾመዋል፣ ቀዳ ይጾማል። አንዳንድ ዑለማዎች ቀዳ የለበትም የሚሉ አሉ። የቱን ወስደው? የነቢያችን ሰለላሁ ዐለይሂ ወሰለም እመጣበታለሁ፣ በኋላ ላይ እመጣበታለሁ፣ በዝርዝሩ ይሻለኛል የሚሉ አሉ። ቀዳ የለበትም የሚሉ አሉ።
ነገር ግን ይላሉ ኢብኑ ባዝ ረሕመቱላሂ አለይህ፣ ولكن الأقرب والأظهر أنه يقضي፣ ነገር ግን በግልጽ የሚታየውና መሆንም ያለበት ለሐቅ ቅርበት ያለው ቀዳ ማድረግ አለበት። ቀዳ ማድረግ አለበት። እንደውም ምን ብለው ጨመሩበት? وهكذا لو أكل بعد الفجر يحسب أنه ليل فبان أنه أكل في النهار يقضي، هذا هو الأرجح። አንድ ሰው ለምሳሌ ሱቢ ገና አዛን ያላለ መስሎት ስሁር በላ ወይ ውሃ ጠጣ። ትንሽ ሲቆይ ኢቃም ሰማ። ለካ አዛን ብሏል። እሱ በጠጣና በበላበት ጊዜ አዛን ተብሎ አልቋል። ይሄ እንዴት ያደርጋል? ኪላፍ አለው። ይህም ዑለማዎች መካከል አሁንም እብኑ ባዝ ምን ይላሉ ረሕመቱላሂ አለይህ? ይሄ ቀን ቀዳ ያድርገው ይላሉ። ይህንን ቀን ቀዳ ያድርገው ይላሉ። وهو الراجح፣ ሚዛን ደፊው አባባል ይሄ ነው ይላሉ። እሺ፣ ወደ ቅድሙ ልመለስ። ወደ ሳውዲ ዑለማዎች መደበኛ ኮሚቴ ቅድም በመለሱት ላይና እንዲሁም ደግሞ ሌሎች ዑለማዎች እንደነ እብን ዑሰይሚን፣ እንደ ሼክ ልእስላም ማለትም እብን ተይሚያ እና ሌሎችም ላ ቀዳ የለበትም የሚሉ አሉ። ለምን ቢባል ሐዲት አለ። ኢማም ቡኻሪ ዘንድ የተዘገበ ሐዲት ነው። ከሂሻም እብን ዑርዋ عن فاطمة عن أسماء بنت أبي بكر الصديق رضي الله عنهما قالت: أفطرنا على عهد النبي صلى الله عليه وسلم في يوم غيم، ثم طلعت الشمس. قيل لهشام: فأمروا بالقضاء؟ قال: لا بد من قضاء. وقال معمر: سمعت هشاما يقول: لا أدري أقضوا أم لا. طيب፣ ሐዲቱን ላሳጠረው ጊዜው እንዳይረዝም። በነቢ ስ ሰለም ዘመን አንድ ቀን ነቢይ እያሉ ማለት ነው አፈጠሩ። ፀሐይ የጠለቀች መስሏቸው እንትን ነበር፣ ጉም ነበር፣ ደመና ነበር። ደመናው ሲወገድ ፀሐይቷ አለች፣ አልጠለቀችም። እና ተጠየቀ ሂሻም፣ ይሄንን ሐዲት ያስተላለፉልን ሂሻም ከዑርዋ ያስተላለፉ፣ ቀዳ አደረጉ ወይ ተብሎ ሲጠየቅ እንደ ቀዳ ማድረግማ ግዴታ ነው፣ ከራሱ ነው ያለው ይላሉ ዑለማዎች፣ የነቢን አይደለም። እንደገና ሙዓመርም ሲጠየቅ ምን ይላል? ሂሻም ሲጠየቅ ቀዳ አድርገዋል ወይስ አላደርጉም አላቅም አለ። አሁን እርግጠኛ ነገር የለም ማለት ነው።